ሰላም ሰላም ውድ ቤተሰብ እንዴት ናችሁ? አላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው ቤተሰቦቼ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ በአትክልት የሰራሁት የመኮረኒ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ ሁሌም ስለምታበረታቱኝ ስለምትደግፉኝ በጣም አድርጌ ነው የማመሰግነው። እንግዲህ ቪዲዮውን ስንጀምረው በ like እንጀምራለን። እንግዲህ እኔ ያዘጋጀሁት ማለት ነው ሽንኩርት አለኝ፣ ነጭ ሽንኩርት አለ፣ ቃሪያ አለ፣ ድንች፣ ካሮት እና ሁለት ቲማቲም፣ ቲማቲም ሳልሳና መኮረኒ ነው ማለት ነው ያዘጋጀሁት። በመጀመሪያ እንግዲህ መኮረኒውን ውሃ ጥድና ቀቅለዋለሁኝ ማለት ነው ቤተሰቦቼ። እንግዲህ የሚበቃኝን ውሃ መጥኜ ትንሽዬ ጨው አድርጌበታለሁኝ። ሲፈላ መኮረኒውን እጨምራለሁኝ። እና እንግዲህ በአትክልት በጣም ጤናማ ነው፣ ለልጆችም ለአዋቂም የሚሆን በጣም ቆንጆ አሰራር ነው ቤተሰቦቼ፣ ትወዱታላችሁ። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁኝ። እንዲሁም ደግሞ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። ነባር ቤተሰቦች እንግዲህ ሁልጊዜም ሀሳብ አስተያየታችሁን ስለምትሰጡኝ፣ share ስለምታረጉልኝ በጣም አድርጌ ነው የማመሰግነው። ጥሩ ጥሩ comment ስለምትጽፉልኝ በጣም ነው የማመሰግነው። እንደዚህ አድርጌ እንግዲህ ቆንጆ አድርጌ አማስለዋለሁኝ እና ሲበስል ሳየው እንግዲህ በሰል ሲል ሳይቦካ እንደዚህ አይቼው አወጣዋለሁኝ ማለት ነው። ከዛ ጠለዋለሁኝ፣ ቀዝቃዛ ውሃ አረግበታለሁኝ ማለት ነው። ትንሽዬ ዘይት አድርጌበታለሁኝ። ከዛ ወደ ጎን ተወውና እዚህ ጋር እንግዲህ ዘይት አድርጌ ከሞን ያደረኩበት ማለት ነው። ጥሬ ከሞን ያደረኩት ለፓስታ ለሩዝ። ከሞን እንግዲህ በጣም ደስ የሚል ቃና ጣዕም ነው የሚሰጠው የጋለው ዘይት ላይ እንደዚህ አድርጌ እንግዲህ ወደ አንድ ማንኪያ የሚሆን ነው የሻይ ማንኪያ። ከዛ ሽንኩርቴን አደርግና አንድ ላይ በደንብ አድርጌ ጥብስ አደርገዋለሁኝ። ከዛ እንግዲህ ሽንኩርቴ በደንብ አድርጎ ከተጠበሰ በኋላ እኔ ነጭ ሽንኩርት የተፈጨ አለኝ፣ ግን የፈለኩት ልክ እንደዚህ ሽንኩርቱን በእጄ በቢላ ከትፌው ነው ተለቅ ተለቅ አድርጌ ማለት ነው። ያው በጣምም የጎላ አይደለም ግን እንደምታዩት። ከዛ ነጭ ሽንኩርቱንም ጨምሬ አንድ ላይ እጠብሰዋለሁ ከሽንኩርቱ ጋር ቆንጆ አድርጌ ማለት ነው። ከዛ እንግዲህ ቅድም ሁለት ቲማቲም ፍቄው ነው የፋኩትን ቲማቲም አንድ ላይ ሽንኩርቱ በደንብ አድርጎ ከነጭ ሽንኩርቱ ጋር ከተጠበሰ በኋላ ቲማቲሜን አደርግና እንግዲህ ቲማቲሙንም አንድ ላይ በደንብ አድርጎ ቆንጆ ሆኖ እንዲቁላላ አደርገዋለሁኝ ማለት ነው። እንግዲህ በምታዩት መልኩ እየከፈትኩኝና እየከደንኩኝ ቆንጆ አድርጌ አበስለዋለሁኝ እና በጣም ልዩ ነው። በጣም ነው የሚጣፍጠው በአትክልት ማለት ነው። በጣም እንግዲህ አንዳንድ ጊዜ እንደዚህ አትክልት ግድ ነው በደንብ ያስፈልገናል ማለት ነው። እና በዚህ መልኩ ሰርታችሁ ማታውቁ ከሆነ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ከዛ በዚህ መልኩ እንግዲህ በደንብ አርጌ ቆንጆ አርጌ ጥብስ አደርገዋለሁኝ ማለት ነው። ከዛ ቃሪያ ነበረ፣ ቃሪያውን የጨምርበትና አንድ ላይ በደንብ ቆንጆ አድርጌ አበስለዋለሁ ማለት ነው። ቅባት አልበዛበትም፣ ዘይት ብዙ አይደለም። በቃ ቆንጆ የሆነ አትክልት በመኮረኒ ለምሳም ለራትም የሚሆን እንግዲህ ቆንጆ አሰራር ነው። ከዛ እንደዚህ አድርጌ እንግዲህ በደንብ አድርጌ ጥብስ አድርጌ አቁላለሁኝ ማለት ነው። እየከፈትኩኝና እየከደንኩኝ ማለት ነው። ቆንጆ ሆኖ እንደዚህ አድርጎ ከተቁላላልኝ በኋላ ካሮት እጨምርበታለሁኝ። እንግዲህ የፈቀፈቅኩትን አንድ ካሮት እንደዚህ አድርጌ እሱንም ጨምሬ አንድ ላይ በደንብ አድርጌ ቆንጆ አድርጌ አበስለዋለሁኝ ማለት ነው። ያው ብዙ ሰዓት የማይፈልግም።
ትንሽ እንደዚህ ከበሰለልኝ በኋላ ከዛ ደግሞ ድንቹን እጨምርበታለሁ ማለት ነው። እዚህ ጋርም የተጠቀምኩት አንድ ካሮትና አንድ ድንች ነው። እንግዲህ እናንተ መጠኑ ብዛቱ እንደምትሰሩት እንደ ቤተሰባችሁ መጠን እንትን ማለት ትችላላችሁ ማለት ነው። ማብዛትም ትችላላችሁ። ከዛ እንግዲህ በደንብ አርጌ ሽንኩርቱንም ድንቹ ካሮቱን ሁሉንም እንግዲህ ቁሌቱን ቆንጆ አርጌ በደንብ አርጌ እየከፈትኩኝ እየከደንኩኝ ጋዙን በደንብ ቀንሼ አበስለዋለሁ ቆንጆ አርጌ ማለት ነው። ጋዙን ቀንስ ስናደርገው ቆንጆ ሆኖ ነው የሚበስለው። እዚህ ጋር እንግዲህ ቅመም አርጌበታለሁ። ያረኩት ቆንዶ በርበሬ፣ oregano፣ ከሞን እና ጨው እና ማጂ ነው ያደረኩት ማለት ነው። እናንተ ደግሞ መጨመር የምትፈልጉ ቅመም ካለ መጨመር ትችላላችሁ። እንግዲህ እኔ የተጠቀምኩት እንደዚህ ነው። እና እንግዲህ አንድ ላይ ደግሞ በደንብ አርጌ አሁንም አበስለዋለሁ ቆንጆ አርጌ። ከዛ 2 ማንኪያ የሚሆን እንግዲህ ሳልሳውን አረግበታለሁኝ የቲማቲም ሳልሳውን። ከዛ አንድ ላይ በደንብ አርጌ አበስለዋለሁ። አሁንም ቆንጆ አርጌ አቁላለዋለሁኝ። እንግዲህ ቆንጆ ሆኖ በደንብ ከተቁላላ በቃ ጣዕሙ በጣም ልዩ ነው የሚሆነው። እና በዚህ መልኩ እንግዲህ እየከፈትኩኝ እየከደንኩኝ ቆንጆ አርጌ በደረቁ አበስለውና ከዛ ከልሰዋለሁኝ ማለት ነው። እኔ የተጠቀምኩት እንግዲህ አንድ ብርጭቆ ውሃ ነው። መካከለኛ ብርጭቆ ነው፣ ትልቅ የሚባል ብርጭቆ አይደለም። ከዛ እንደዚህ አርጌ እንግዲህ ውሃ የመጥኝ ያለሁኝ በደንብ አርጎ ቆንጆ ሆኖ እንዲበስልልኝ አረገዋለሁ፣ ውሃው እንዲፈላ ማለት ነው። ይኸው እንደምታዩት ዘይት አልበዛበትም። በጣም ቆንጆ ሆኖ በጣም ጤናማ፣ በዛ ላይ ደግሞ በጣም የሚጣፍጥ ቆንጆ ሆኖ ነው የደረሰልኝ። መጨረሻ አካባቢ እንግዲህ የድንብላል ቅጠል የከተፍኩት ነበረ፣ እሱን ጨምርበታለሁ። በጣም ደስ የሚል ቃና ነው የሚሰጠው ማለት ነው። በጣም ነው የሚያጣፍጠው። ከዛ እሱን እንግዲህ አንድ ላይ አቀላቅዬ አሁንም እንግዲህ ለአንድ ለ5 ደቂቃ ከድኜ ተወዋለሁኝ ማለት ነው። እዚህ ጋር እንግዲህ ያው እንደምታዩት ቆንጆ ሆኖ ደርሷል ቤተሰቦቼ፣ በጣም ምርጥ ነው። እና እንደዚህ እንግዲህ በጣም አሪፍ ሆኖ ውፍረቱም ልኩ ሁሉ ቆንጆ ነው። አሁን ወደ መኮረኒ እገለብጠዋለሁኝ ማለት ነው። ከዛ አንድ ላይ አድርጌ እንግዲህ እንደዚህ መኮረኒውም እንዳይሰባበርና እንዳይቦካ ማለት ነው። እንደዚህ አድርጌ እገለብጠዋለሁኝ ማለት ነው። አንድ ላይ አደባልቀዋለሁኝ እና በጣም ነው የሚጣፍጠው። በጣም ቆንጆ ነው። በጣም ደግሞ ፈጣን ነው። እንግዲህ ቤተሰቦቼ በዚህ መልኩ ብትሞክሩት በጣም በጣም ነው የምትወዱት። እንደዚህ አድርጌ እንግዲህ በደንብ አድርጌ ወደ ውስጥ እንዲደርስ አድርጌ በደንብ እቀላቅለዋለሁኝ ማለት ነው። እንግዲህ እዚህ ጋር እሳቱን በትንሹ ከፍቼዋለሁኝ። ከዛ ትንሽ ካቆየው በኋላ አወጣዋለሁ። ይኸው እንግዲህ በዚህ መልኩ ደርሶልኛል። ሳህኔ ላይ አወጣለሁኝ ማለት ነው። እንግዲህ በጣም ምርጥ ነበረ፣ በጣም ቆንጆ ነበረ ቤተሰቦቼ። ከጎኑ ደግሞ ሰላጣ ሰርቻለሁኝ ማለት ነው። እናንተ እንግዲህ የምትወዱትን ሰላጣ እንደ ማባያ ሰርተን ብንጠቀም አሪፍ ነው። ከዛ እንደዚህ አድርጌ እንግዲህ ሳህኔ ላይ ካወጣሁትም በኋላ እዩት መልኩ እንዴት እንደሚያምር። በጣም ነው የሚያምረው። በጣም ነበር የሚጣፍጠው። ቆንጆ ነበረ ቤተሰቦቼ። ከዛ እንግዲህ አሁን አብረን እንቀምሰዋለን ማለት ነው። ያው እንግዲህ ሰላጣ ሰርቻለሁኝ እንደዚህ አድርጌ አውጥቼ አብረን እንቀምሳለን ማለት ነው። በጣም በጣም ስለሚጣፍጥ በቃ ምን ብዬ ልንገራችሁ፣ በጣም ቆንጆ ነበረ። ለጤናም በጣም ነው የሚስማማው፣ ለልጆችም በጣም ነው የሚወዱት። እና በዚህ መልኩ እንግዲህ ሰርታችሁ ብትቀምሱት ትወዱታላችሁ ብዬ አስባለሁኝ ቤተሰቦቼ። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። በቀጣይ በአዲስና በቆንጆ ቪዲዮ እስከምንገናኝ ውድ ቤተሰቦቼ Like፣ share ማድረግ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ለዚህ channel subscribe ማድረግ እንዳትረሱ። ነባር ቤተሰቦቼ ሁሌም ስለምትደግፉኝ ስለምታበረታቱኝ በጣም አድርጌ ነው የማመሰግነው። በቀጣይ እንግዲህ በአዲስና በተሻለ ቪዲዮ እስከምንገናኝ እዚህ እስከዚህ ሰዓት ስለተከታተላችሁኝ አመሰግናለሁ። Bye bye።